ለማቅረብ ያክል አጊቱ ጉደታ የተባለች ኢትዮጵያዊት በትላንትናው ዕለት እዚሁ እኔ ከምገኝበት ትሬንቶ ከተባለ የጣሊያን ከተማ ወደ 14 ኪሎ ሜትር የሚርቀው አካባቢ ላይ ነው እንግዲህ ተገላ የተገኘችው ማለት ነው። ሁኔታ የተፈጠረው እንግዲህ ፖሊስ እስካሁን ያወጣው መረጃ እንደሚያሳየው ከሆነ አጊቱ በጣም በስራዋ ጠንካራ፣ ያው ዝርዝር ነገሮችን አቀርብላችኋለሁ። ነገር ግን በስራዋ በጣም ታታሪና ፍየሎችን በማርባት በጣም በዚህ አካባቢ የታወቀች ሴት ነች። Entrepreneur ነች፣ የስራ ፈጣሪ ነች እና በሚቀጥለው ቀን የሆነ ቀጠሮ ነበራት። ስራዋን ለመስራት እንግዲህ ከሰው ጋር ለመገናኘት ቀጠሮ ነበራት። ነገር ግን ብዙም ማርፈድም እንደዚህ አይነት እንዝላልነትም የማይታይባት አጊቱ ከቀጠሮዋ ቀረች እና ይህንን የተረዱት ሰዎች እንግዲህ ቢጠብቋትም ቢያዩዋትም በአካባቢም እንቅስቃሴዋን ማየት አልቻሉም እና በጥርጣሬ ወደ ቤቷ ገብተው ሲመለከቱ ነው እንግዲህ መኝታ ክፍሏ ያው ሞታ የተገኘችው ማለት ነው። በጣም የሚያሳዝን ነው። ፖሊስ እስካሁን ባወጣው መረጃ እንግዲህ ገዳይዋን እንደደረሰበት ነው። ይህም የአብሯት ይሰራ የነበረ ሰው ነው ተብሏል። ይሄ ግለሰብ እንግዲህ አብሯት በመስራት ያለ፣ ያው እሷ ለብዙ ሰዎች ስራ ፈጥራለች። በተለይም ደግሞ በስደት ላይ በሚመጡ ሰዎች፣ በተለይም በጣሊያን ላይ ያው ስደተኛ ሆነው ስራ ሳይሰሩ ዝም ብለው የሚቀመጡ ሰዎች አሉ። ለእንደዚህ አይነት የተወሰኑ ሰዎች በተለያየ ጊዜ ስራ ፈጥራለች እና አብሯት የሚሰራ፣ እሷ እንዲያውም ረድታው ይሄ እንደዚህ የስደተኝነት ህይወትን ለመቋቋም እንዲችል የረዳችው ሰው ነው ተብሏል። እንግዲህ እስካሁን በወጣው መረጃ 32 ዓመት ጋናዊ አዳምስ ሱሌማን የተባለ ሰው ነው ገዳይዋ የሚል ነገር ነው እንግዲህ መረጃ የወጣው ማለት ነው። በጣም የሚያሳዝን ነው ማለት እቺ ሴት እንግዲህ ህይወቷን ለመለወጥ በጣም ብዙ ብዙ መንገዶችን አልፋለች። ስራዎቿ ምንድን ናቸው የሚሉትን ለእናንተ አቀርብላችኋለሁ። ምክንያቱም እንደዚህ አይነት ነገር እንግዲህ ዝም ብሎ ተሰምቶ የሚታለፍ ነገር አይደለም። በስርዓት ፍትህ መጠየቅ ያለበት ነገር ነው እና በየቦታው የምንገኝ ኢትዮጵያውያንም በአውሮፓም በአሜሪካም በመላው ዓለም በስደት ላይ የምትገኙ የስደትን ኑሮ ታውቁታላችሁ ምን ያክል ከባድ እንደሆነ። በተለይም ደግሞ በጣሊያን እንዲሁ በአውሮፓ እኔ እስከማውቀው የራስን ስራ ሰርቶ መኖር እጅግ በጣም ከባድ ነው እና ይህንን ነገር ሁሉ ተቋቁማ ነው እንግዲህ አጅቱ ለዚህ ህይወት በቅታ የነበረው ማለት ነው። አጅቱ የተወለደችው በ1970 ዓ.ም. በአዲስ አበባ ነው፣ በኢትዮጵያ ነው የተወለደችው እና ከ18 ዓመት ጀምሮ ወደ ጣሊያን በመምጣት የተለያዩ የ high school ትምህርቶቿን፣ የተለያዩ ትምህርቶቿን ተከታትላለች። እና እኔ አሁን በምማርበት የትሬንቶ ዩኒቨርሲቲ የተባለበት ዩኒቨርሲቲ በጣም ብዙ ኢትዮጵያውያንን ያፈራ ነው። ብዙ ኢትዮጵያውያን የሚማሩበት ትምህርት ቤት ነው እና በዚህ ትምህርት ቤት የሶሺዮሎጂ የተባለውን ዲግሪ በማጥናት አጠናቃለች። ይህንን ትምህርቷን ተምራ ካጠናቀቀች በኋላ ወደ ኢትዮጵያ ሄዳለች። ነገር ግን ወደ ኢትዮጵያ ሄዳ በነበረው ሁኔታ፣ የአስተዳደር ሁኔታ፣ ስራዋን ለመስራት ወይ ደግሞ ያላትን ሁኔታ እንትን የመሬት እየተነጠቀ ምናምን ስለተቸገረች ከእንደዚህ አይነት ጋር ተያይዞ ወደ ጣሊያን እንደመጣች ነው እንግዲህ እሷ የተናገረችው። ከዛም በኋላ እንግዲህ ወደ ጣሊያን መታ በ2010 በፈረንጆቹ ወደ ጣሊያን መታ አንድ አካባቢ ላይ አንድ ነገር ትመለከታለች ማለት ነው። በተለይም ጣሊያን ላይ ያው ክፍት መሬት አለ እና ይህ ክፍት መሬት ለምንድን ነው ዝም ብሎ የሚቀመጠው እና እዚህ ላይ እኮ ስራ መስራት ይቻላል የሚል ሀሳብ ይዛ ያው ትነጋገራለች ማለት ነው። በተለይም ቦታው ሞኬና በተባለ ቫሌ ዴ ሞኬኒ እየተባለ በሚጠራው፣ ይሄ ሞኬኒ Valley እየተባለ በሚጠራው አካባቢ ላይ፣ በተለይም ፍራሲሎንጎ በተባለው አካባቢ ላይ ቦታ ላይ፣ ገጠራማ አካባቢ ወደ 11 ሄክታር የሚሆን ሰፊ መሬት ምንም ሳይታረስ ምን ሳይል ዝም ብሎ የተቀመጠ መሬት አለ እና በዛ ቦታ ላይ እሷ ያመጣችው ሀሳብ ቦታው ክፍት ከሚሆን ፍየሎችን በማርባት የሆነ ነገር መስራት ይቻላል ብላ ነው እንግዲህ ይህንን ነገር መስራት የጀመረችው።
በጣም በስራዋ ስኬታማ የሆነች፣ በዚህ አካባቢ እንግዲህ ፍየሎችን በማርባት በጣም በርካታ ነገሮችን ነው የምታመርተው። Cheese ታመርታለች፣ የተለያዩ ቅባቶችን ታመርታለች። በዚህ አካባቢ እንግዲህ እንደ brand በአካባቢዋንም አስተዋውቃለች ማለት ነው፣ እሷ እየሰራች ያለችበትንም። እና እኔ በምኖርበት እዚሁ ከተማ ላይ ከኔ ቤት የተወሰነ አቅራቢያ ላይ ላካፕራ ፌሊች የሚባል፣ Happy Goat የሚባል ሱቅ ሁላ ከፍታ ስትሰራ የነበረች ነች። እንግዲህ እዛ አካባቢ ስትሸጥ እንደነበረ ነው። በእርግጥ እኔ በቅርብ ነው ያወቅኩት፣ ምክንያቱም ብዙም Ethiopian community ውስጥም አይቻትም አላቅም እና በቅርብ ሰዎች የነገሩኝ ስለ እሷ ማለት ነው። እና በእርግጥ በአካልም ሳላያት ሁኔታውንም ስራዋንም በቅርበት ሳላይ ነው ያረፈችው። ነገር ግን በዓለም ላይ በተለያዩ ሚዲያዎች ሁላ ቀርባለች። እስቲ የእሷን ስራ ካቀረበው ውስጥ DW ዶች ቬሌ የተወሰነውን ነገር እንመልከት።
Quando sono scappata
After I escaped from Africa, I had to create a job for myself. A bit like a pioneer, I guess.
She's proof that if there's a will, there's a way.
There was a lot of abandoned pasture land. And that's when I got the idea to start raising local breeds of goat, like the Patata Mochena from the Valle de Mocheni. It just makes sense to consume local food locally. I've had several requests to ship cheese to other locations, but I won't do it. I sell my cheese here at the local market and at the dairy. People who want to buy it should come here.
እንግዲህ በጥቂቱ ስራዋን እንዳያችሁት እንደዚህ አይነት ስራ ነበረ የምትሰራው። እንግዲህ በጣሊያን እንደዚህ ያደጉት ሀገራት ስንሄድ እንደዚህ ወደ ገጠር ገብቶ መስራት፣ እንደዚህ አይነት ነገሮችን በፍጹም የሚያስብ ሰው አይኖርም። ማለት ጥቂት ሰው ነው እንደዚህ አይነት ነገሮችን ደፍሮ እንትን ማለት የሚያስበው። እና ይሄንን ያክል ትግል ነው ያደረገችው በህይወቷ ማለት ነው። በህይወቷ በጣም ታግላለች። ብዙ ነገር ለመለወጥ ነው እንትን ያለችው። የምትሰራውን ስራም ራሱ ጥንቅቅ ብላ የምታቅ ነች። ምክንያቱም በጣሊያን አብዛኛው cheese ምናምን የተለመደ ነው፣ በጣም የተወደደ ነው ከምግባቸው ውስጥ ማለት ነው። እና እነዚህ ነገር በአብዛኛው የተለመደው ደግሞ የእንትን ነው፣ እነዚህ የከብቶች ምናምን ነው። እና ይሄንን የ goat የፍየል cheese እና እንደዚህ የመሳሰሉትን entrepreneurial mind ያላት መሆኑን የምናውቀው እንደዚህ አይነት ነገሮችን መስራት ይቻላል የሚለውን ነገር አስባ ወደ ፈረንሳይ ሁላ ሄዳ ተምራ ይህንን ነገር በጥንቅቅ ብላ አውቃ ነው ስትሰራ የነበረው ማለት ነው። እና እጅግ በጣም ታታሪ ሴት ነች። በህይወቷ እንግዲህ ይህንን ሁሉ ውጣ ውረድ አልፋ እንግዲህ የቀጠረችው አብራ የምትሰራው ሰው የረዳችው ሰው ነው እንግዲህ እንትን የሚለው ነው ፖሊስ የሚያሳየው ማስረጃ ማለት ነው። እንደምታዩት እቺ ሴት በጣም ሩህሩህና ቅን የሆነ ፈገግታዋ ራሱ ያስታውቃል። በቃ የሆነ እንትን ሩህሩህ ሰው ነች፣ ለእንስሳት ጭምር የምትራራ ሴት ነች። እና ለብዙ ሰዎችም ደግሞ በተለያየ ጊዜ በስደት ላይ ለሚመጡ አፍሪካውያን፣ ከዚህ በፊት ለማሊ ከተለያየ ቦታ ለሚመጡ ሰዎች ሁላ በ refugee ላሉ ሰዎች ስራ የፈጠረች ነች እና ይሄ ነገር አይገባትም ነበረ። በእውነቱ ሰው ደግ ሰው አይበረክትም የሚባለውን ነገር ነው የምንመለከተው በዚህ ታሪክም ማለት ነው። እና እንደዚህ አይነት ሁሉ ውጣ ውረድ አይታ ይህን ሁሉ ጥረት አድርጋ እንግዲህ ባጎረስኩት እጅ ተነከስኩ እንደሚባል ነው። ባጎረሰችው እጅ ነው የተነከሰችው። በጣም የሚያሳዝነው ነገር አሁን የሚወጡ ሪፖርቶች እያሳዩ ያሉት ደግሞ ምንድን ነው፣ ይሄ ሰውዬ ለምን ገደላት የሚለውን ፖሊስ እስካሁን ትላንት ምሽት ነው እንግዲህ የታወቀው። በተለያዩ በትላልቅ የጣሊያን ሚዲያዎች ላይ ኮሬሬ ዴላ ሴራ የሚባሉ፣ The Republic፣ በጣም በጣሊያን ውስጥ የታወቁ ትላልቅ ሚዲያዎች ከተማው ትሬንቲኖ፣ አሁን እኔ ያለሁበት ትሬንቲኖ አልቶ አድጄ የሚባል ክልል ነው። ከዛ ክልል ውጭ ሀገራዊ ትላልቅ ሚዲያዎች በጣሊያን የሚገኙ ሁላ የዘገቡት ነው ማለት ነው። አሁን ኮሬሬ ዴላ ሴራ የተባለው እንትን ላይ የወጣው መረጃ የሚያሳየው። ይህ ግለሰብ መጀመሪያ ላይ ያልተከፈለኝ ሂሳብ አለ፣ አልተከፈለኝም የሚል አይነት የገንዘብ ምክንያት ነው ያነሳው ተብሎ ነበር የተጠረጠረው። እና ፖሊስ ደግሞ ገፋ እያለ ነገሮችን ሲመረምር ይህ ግለሰብ የገንዘብ ነገር ብቻ ሳይሆን ከዛ አልፎ የመድፈር ሙከራ ሁላ አድርጎ እንደነበረ እንግዲህ እስካሁን ፖሊስ ያወጣው መረጃ ያሳያል ማለት ነው። የአጊቱ ጉዳይ እንግዲህ ይህንን ድረስ ነው። በጣም በቃ ያለው ነገር እንትን የሚል ነው። ምክንያቱም ያለችበት ቦታ በጣም ከከተማ ይርቃል፣ ገጠራማ ነው። ጥቂት ሰው ነው የሚኖረው፣ ወደ 3000 4000 ሰውም አይሆንም። እና ይሄ ደግሞ ፖሊስ እንኳን የሆነ ከዚህ በፊት በነገራችን ላይ ከ2 ዓመት በፊት የተለያዩ ጥቃቶች ይደርሱባት ነበር። የጥቁር በመሆኗ እዚህ አካባቢ ምን ትሰሪያለሽ እያሉ ያናንቋት ነበረ። የተለያዩ ነገሮች እንትን ይሉ ነበረ። ምክንያቱም ልጅቷ የምትሰራው ነገር ከሰውም ጋር የሚያነካካት እየሆነ መጥቶ ነበረ። ምክንያቱም ፍየሎች መጀመሪያ ስትጀምር 15 ፍየሎች ነበራት በነገራችን ላይ። ከዛም በኋላ ወደ 180 ድረስ እንኳን ሄዳ ነበረ አምና ላይ። አሁን DW ላይ ያገኘሁት መረጃ የሚያሳየው ይሄን ያክል እንትን ሁላ success በጣም ስኬታማ የሆነ ስራ እየሰራች ነበር። እና ያ ደግሞ አንዳንዶች ያልተመቻቸው አሉ ነገርየው ማለት ነው። Product ቷን የሰራችውን ነገር በዚህ በጣሊያን በምገኝበት ከተማም እየሸጠች ቢሆን በተለያየ ቦታ ላይም የእሷን ምርት የሚፈልጉ ሰዎችም በጣም የሚወዱት ሰዎች ቢኖሩም ይህን የምትሰራውን ስራ ደግሞ የማይደግፉ ሰዎች ነበሩና ቦታችን ላይ ወረራ አካሄደች አይነት የሚመስል ነገር ማለት ነው። እና ይሄ ደግሞ አንዳንዶችን የዘረኝነት እንትን ይናገሯት እንደነበረ፣ ጥቃት ይደርስባት እንደነበረ ከ2 ዓመት በፊት የነበረው ማስረጃ ያሳያል ማለት ነው። እና ይሄ ነው እንግዲህ በአጠቃላይ ያለው መረጃ። በጣሊያን ለምንገኝ፣ በተለይም በዚህ አካባቢም ደግሞ ለምንገኝ ኢትዮጵያውያን ይህንን መረጃ ስንሰማ በጣም ልባችን የተሰበረው፣ ብዙዎች በዚህ ከተማ የሚገኙ ሰዎችም በጣም መረጃውን በቅርበት እየተከታተሉ እንደሆነ፣ ያው ፌስቡክ ላይ ነው የምንገናኘው። አሁን ከቤትም መውጣት እንቅስቃሴም እንደምታውቁት ነው፣ የኮሮና ጉዳይ እንዳለ ነውና ነገሮችን ለመከታተል ከባድ ቢሆንም ሰው ያለውን ነገር እየተከታተለ ይገኛል። ዛሬ ማለዳ ላይ የኢትዮጵያ ኤምባሲ በሮም የሚገኘው፣ እንግዲህ ያው የኢትዮጵያ ኤምባሲ በሮም ነው ያለው በዚህ በእርግጥ፣ እና በእህታችን አጊቱ ጉደታ ድንገተኛ ሞት የሰማውን ጥልቅ ሐዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ይመኛል የሚል መልእክት አስቀምጠዋል። እና ጉዳዩን ለማጣራትም በትኩረት እንደሚሰራ ይገልጻል ብለዋል። ይህ ጉዳይ በቅርበት መከታተል ያለብን ጉዳይ ነው። ፍትህ ማግኘት አለባት እህታችን። ያሉት ነገሮች ሁሉ መጣራት አለባቸው በተገቢው መንገድ ማለት ነው። እኔም ያለው መረጃ እየተከታተልኩ ወደ እናንተ አደርሳለሁ። የእህታችን ደም እንዲሁ ደመ ከልብ ሆኖ መቅረት የለበትም የሚል ሀሳብ አለኝ። እና ያሉት ነገሮች ሁሉ ቤተሰብ እንግዲህ እስካሁን ነገር የተሰማ ነገር የለም፣ ማቀው ነገር የለም። ያው እንዳልኳችሁ መረጃ እዚሁ social media ላይ ከሚወጡ ጋዜጦች ነው እኔም የማገኘው። እና እየተከታተልን ፍትህ እንዲሰፍንላት መጣር አለብን የሚል መልእክት እንትን እላለሁኝ። እንግዲህ በዚህ አካባቢ የምትገኙ፣ በቋንቋውንም የምትችሉ፣ በደንብ ነገሮችን መከታተል የምትችሉ ሰዎችም መረጃዎችን በተቻለ መጠን ለእኔም በግል ማድረስ ትችላላችሁ። ፌስቡካችሁንም ስለምከታተል እዛ ላይ እንትን ብትሉ፣ update ብታደረጉን የተሻለ ነው ብዬ አስባለሁ። እንግዲህ በሀገር ውስጥ ያላችሁ የተለያየ ድምፅ ያላችሁ ሰዎችም ይህን ነገር ትኩረት ሰጥታችሁት ድምፃችሁን እንድታሰሙላት ነው። ምክንያቱም እንደዚህ አይነት ነገር ዝም ሲባል ወዴት እንደሚሻገር አናቅም እና በተለይም እንደዚህ አይነት ላይ high profile ያላቸው በጥረታቸው የሚኖሩ ሰዎች እንደዚሁ ከመሬት ተነስቶ ሰው ለመዝረፍም ሆነ እነሱን ለማጥቃት የሚነሳበትን አካሄድ እጅጉን መጠንቀቅና አጥብቀን መከላከል አለብን ብዬ ነው የማስበው። እኔ ጉዳዩን ስሰማ በጣም አዝኛለሁ፣ ተሰምቶኛል። በጣም የሚከብድ ነገር ነው ያለው እንትን ማለት ነው። ያገዳደሏን ሁኔታም እጅግ የሚያሳዝን ነው እና ለወዳጅ ዘመዶቿ መጽናናትን እመኛለሁ። እህታችን እንግዲህ በዚህ አሳዛኝ ሁኔታ ብታርፍም ታሪክ ሰርታለች። በእሷ በምትወደው መንገድና እንትን ያላትን ችሎታ ተጠቅማ መስራት የምትችለውን ነገር ለማሳየት ሞክራለች። በጣም successful የሆነ entrepreneurial mind ያላትን ነገር እንግዲህ እንትን ብላለች። ብዙ ፕሮጀክቶች ነበሯት፣ እቅዶች ነበሯት ወደፊት ለማስፋፋት። እንግዲህ ቀስ በቀስም እያለች ነው እንደዚህ ላይ የደረሰችው። ምንም እንኳን እሷ ብታርፍም በስደት ላይ ሆነው የተሻለ ቦታ መድረስ ለሚችሉ ሰዎች ማሳያ ነች ብዬ አስባለሁ። ምክንያቱም እንዲህ የተዘጉ የሚባሉ መንገዶችን ሁሉ ከፍታ መሄድ ያለባትን ይኬዳል ተብሎ የማይታሰብ ርቀት በመጓዝ በጣም በርካታ challenge ኦችን በማለፍ ነው እዚህ ቦታ የደረሰችው። እና ትምህርቷን ተምራ ምን ብላ ወደ ሀገርም ያላትን ነገር እንደዚህ እንደዚህ ብቻ የ life ዋ ነገር በጣም እንትን የሚል ነው። ነገር ግን የ life ን challenge ተስፋ ባለመቁረጥ በመጋፈጥ ነው ያለፈችውና ይሄ ትልቅ የእሷ እንትን ነው ብዬ ነው ማስበው። የእሷ legacy ነው። ባላት መንገድ legacy ዋን አስቀምጣለች ብዬ ነው የማስበው። እንግዲህ ያለኝ መረጃ ይህን ይመስላል። ውድ ተከታታዮቼ፣ እንግዲህ በሚኖሩትን የተለያዩ የፖሊስ ሪፖርቶች የማገኛቸውን ነገሮች ወደ እናንተ የማደርስ ይሆናል። የወገን ጉዳይ ምንም ቢሆን መዘንጋትና መተው የሌለበት ነገር ነው ብዬ ነው ማስበው። በጣሊያን ያላችሁ፣ እንደዚሁም በአውሮፓም፣ በአሜሪካም፣ በአረብ ሀገራትም በተለያየ ስደት ላይ ያላችሁ፣ በተለያየ መልኩ እንቅስቃሴ የምታደርጉ በዲያስፖራው ይህ ነገር እንግዲህ የትኩረታችሁ አቅጣጫ ሆኖ እናንተም ያለባችሁን ኃላፊነት እንድትወጡ በዚህ አጋጣሚ ለማሳሰብ እወዳለሁ። የአጊቱን ስራዎችና ሁኔታዎች የሚያሳይ አጠር ያለ እንትን ያስቀመጥኩበት ጋለሪ አለ፣ ፎቶ ጋለሪ አለ። እሱን ለቅቄላችሁ እሰናበታለሁ ማለት ነው። ነፍስ ይማር። ለወዳጅ ዘመዶቿ መጽናናትን እመኛለሁ። በዚህ ያላችሁም ጉዳዩን የሰማችሁም እንግዲህ በርቱ፣ አይዟችሁ እላለሁኝ። መልካም ቀን ይሁንላችሁ። ስለተከታተላችሁ ከልብ አመሰግናለሁ። መረጃውን ወደ እናንተ ያደረስኩት አሽሩካ ነበርኩ ከአሽሩካ YouTube channel ማለት ነው። መልካም ቀን ይሁንላችሁ።